ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ውድ የክርስቶስ ቤተሰቦች፣ ማህበረ ምእመናን ወምእመናት እንደምን ሰነበታችሁ? አሜን። አምላከ ቅዱሳን ቅዱስ እግዚአብሔር ማያትን እያፈሰሰ፣ ነፋሳትን እያነፈሰ፣ ዝናማትን እያዘነመ፣ መዓልትና ሌሊትን እያፈራረቀ የሚጠብቅ፣ በጸጋ በምሕረቱ በይቅርታ በቸርነቱ እስከዚህ ሰዓት ጠብቆ ለበዓለ ጰራቅሊጦስ ስላደረሰን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ለሚወዳቸውና ለሚያፈቅራቸው በሃይማኖት ወልዶ ላሳደጋቸው ለቆሮንቶስ ምዕመናን መኑ የሐትተከ ወምንት ኮንከ ትዜሃር ወትትዔበይ፣ ማን ነው የመረመረህ? ማንስ ነው ደግሞ ከፍ ከፍ እንድትል ራስህንም ከሌላው የተሻለ እንድታደርግ የነገረህ? ብከኑ ዘኢነሣእከ እምካልእከ፣ ከሌላ ያልተሰጠ የባህሪ የሆነ ምን ነገር አለ ይላል። እግዚአብሔርን ስናስበው እግዚአብሔር ሁሉን የሰጠ፣ ሁሉን የፈጠረ፣ ሁሉ በእጁ የተያዘ ነው። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ መሠረተ ዓለም ይነብር ድደ ወይጸውር ጠፈረ። ዓለማትን በእጁ የያዘ፣ ሁሉ በሱ የተፈጠረ፣ ሁሉን የሚያደርግ ቅዱስ እግዚአብሔር ካልሆነ በቀር አንዳች እንኳን ከራሱ የሆነ የራሱ ነገር ያለው የኔ ይህ ነው ብሎ የሚናገር ሰው አይኖርም። ቅዱስ ጳውሎስም ለዚህ ነው እንግዲህ ማን ነው የነገረ? ማንስ አወራ? በምንና በምን ኃይልስ ልትመካ ይገባሃል? አንተ ሰነፍ ቆሮንቶሳዊ ሆይ ከሌላ ያላገኘኸው የባህሪ የሆነ ምን ነገር አለ ያለው። እንደ እግዚአብሔር ፈቃድ ይህንን ቃል በመጀመሪያይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 4 ቁጥር 7 ላይ እናገኘዋለን። ቅዱስ ጳውሎስ በበለጠ እንዘ ብከ ዘነሣእከ ይላል። እንደውም ያለህም እምካልእከ፣ ያለህም ነገር ቢሆን እንኳን ያለህ ነገር እንዲኖርህ የሆነው ከሌላ ተሰጥቶ ወይም ከሌላ አግኝተኸው ነው ነው የሚለው። በዓለ ጰራቅሊጦስን ስናስታውስ፣ ስለ በዓለ ጰራቅሊጦስ ስናወራ፣ በዓለ ጰራቅሊጦስን በዓይነ ሕሊናችን ስንስል ይህ በዓል የስጦታ በዓል ነው። ይህ በዓል የማጽናኛ በዓል ነው። ይህ በዓል የጎደለውን የሞላበት፣ የጠመመውን ያቀናበት፣ የደከሙትን ያበረታበት፣ የፈሩትን አረጋግቶ ኃይለ መንፈስ ቅዱስ ያለበሰበት ልዩ በዓል ነው። ቅዱስ ጳውሎስ ወደ ቆሮንቶስ ከተማ መጥቶ የሃይማኖት ነገር አምልቶ የእምነት ነገር አስፍቶ ቢያስተምራቸው እኛ እኮ ቆሮንቶሳውያን ነን፣ የግሪክ ፍልስፍና የረቀቀልን፣ የሥጋ ነገር የተሳካልን፣ ሁሉ ያለን፣ የራሳችን ቋንቋ፣ ንግግር፣ ስርዓት፣ አምልኮ ያለን ሰዎች ነን። መምህር፣ አስተማሪ፣ ለጋሽ፣ ሰጭ አያስፈልገንም ብለው ሲመጻደቁ ያገኛቸዋል። ሁሉ የእሱ የሆነ የማይቀበል የሚሰጥ ቅዱስ እግዚአብሔር ብቻ መሆኑን ያስረግጥ ያስጨብጣቸውና ምንት ብከ ዘኢነሣእከ እምካልእከ ወምንትኑ ብከ ዘኢተውህቦ ለከ ብሎ ያቀናዋል። ከሌላ አካል ከመምህር ያላገኘኸው የግሪክ ፍልስፍና እውቀት፣ የጠበበኞች ጠቢብ፣ የጎኖስቶኮች ትምህርት ከየት ነው ያገኘሃቸው? ቆሮንቶሳዊ ሆይ ደግሞስ ሀብት፣ ንብረት፣ እውቀት፣ ኃይል፣ ቋንቋ፣ ፍልስፍና፣ ብልጽግና አለኝ ብትል እግዚአብሔር ሰጭ፣ እግዚአብሔር ለጋሽ፣ እግዚአብሔር ሁሉን አከናዋኝ መሆኑን ሳታምን ቆሮንቶሳዊነትህን በፊት ለፊት ከምረህ እውቀት አለኝ ብለህ በእውቀትህ የምትታጀር፣ ቋንቋ እናገራለሁ ብለህ በቋንቋ የምትመጻደቅ አንት ቆሮንቶሳዊ ሆይ ባዕድ መምህር ያላስተማረህ፣ ሌላ ሰው ላንተ ያልነገረህ፣ ሌላ ሰው ያላወረሰ ሀብት የባህሪ የሆነ ምን ነገር አለህ ይላል። የቆሮንቶሳውያን የባህሪ ሀብታቸው ምንድን ነው ስንል ሰዎች ናቸው። የሰው የባህሪ ሀብቱ መተኛት፣ መነሳት፣ መሞት፣ መራብ፣ መጠማት ነው። ይሄ እግዚአብሔር በባህሪያችን የሰጠን ነው። ሰው ምን ወጥቶ ደክሞ ለፍቶ ቢያገኝ እግዚአብሔር በሰጠው ልክና መጠን እንጂ በራሱ ከራሱ የሆነ አንዳችም ነገር የለውም። ቅዱስ ጳውሎስ እነዚህን ተመጻዳቂዎች ከራሳቸው ለራሳቸው የሆነ ነገር ያላቸው ይመስል እየጠቀሱ እየተፈላሰፉ እኛ እኮ ይህ አለን፣ ይህ የኛ ነው፣ ጉልበት፣ ኃይል፣ አቅም፣ ብርታት ተሰጥቶናል ብለው ሲመጻደቁ አንት ቆሮንቶሳዊ ሆይ ከሌላ መምህር ያላገኘኸው ከራስህ የሆነ ምን ነገር አለህ አለው። ቆሮንቶሳውያኑን የግሪክ ፍልስፍና ቋንቋ ተምረው ነበርና ቋንቋችን ከቋንቋቸው፣ ስራችን ከስራቸው፣ ሀብታችን ከሀብታቸው፣ አምልኮታችን ከአምልኮታቸው ይበልጣል እያሉ የሚያዳክሙ የግሪክ ፈላስፋዎች ነበሩ። እነዚህን ሰዎች አጥብቆና አብዝቶ አጠንክሮና አስፍቶ ይተቻቸዋል። በባህሪያችሁ ያገኛችሁት የእናንተ የሆነ ከሌላ ያላገኛችሁት አንዳች ነገር ምን አላችሁ ይላቸዋል። ምንድን ነው ያላችሁ ነገር ንገሩኝ፣ አስረዱኝ ይላቸዋል። ዛሬ በዓለ ጰራቅሊጦስን ስናስታውስ የሚረዳን ያለን ነገር ሁሉ እግዚአብሔር የሰጠን በተለይም ለአባቶቻችን ለሐዋርያት 71 ቋንቋ የገለጠበት ነገረ ሃይማኖት አምልተው አስፍተው እንዲናገሩ በተለያዩ ቋንቋዎች እንዲመሰክሩ ሀብተ መንፈስ ቅዱስን የለገሰበት ልዩ በዓል ነው። ሁሉ የእሱ የሆነ፣ ሁሉ ከሱ የሚገኝ፣ ሁሉ እሱና እሱ ብቻ ባደረጉት የሚሰራለት እግዚአብሔር ሰጪ አይፈልግም፣ አክባሪ አይሻም፣ አበልጻጊም የሚፈልግ አይደለም። መምህር ነው። እንደውም ከኔ ተማሩ እያለ ይመክራል፣ ይገስጻል። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ኑና ከኔ ተማሩ እኔ የዋህ ቅንም ነኝ ይላል። ቅዱስ ጳውሎስ ወደዚች ከተማ ገብቶ ቆሮንቶሳውያንን የትንሣኤ ሙታንን ነገር ሲነግራቸው፣ የሃይማኖት የምግባር ነገርን ሲሰብክላቸው የትንሣኤ ሙታንን ነገር ጥለው የሃይማኖት የምግባርን ነገር ትተው ቋንቋቸውን አስቀድመው እምነታቸውን ወደኋላ ሸሽገው እኛ እኮ ሀብታሞች ነን፣ እውቀት የተሞላን ነን፣ በፍልስፍና የበለጸግን ነን እያሉ ያዳክሙታል። ቅዱስ ጳውሎስ እነሱ የተማሩት ትምህርት የሚናገሩትም ቋንቋ የነሱ እንዳልሆነ ሊመክር ሊገስጽ ይፈልግና ምንት ብከ ዘኢነሣእከ እምካልእከ የሚለውን ቃል ይጠቀማል። ከሌላ ያላገኘው ቆሮንቶሳዊ በባህሪው ገንዘቡ ያደረገው ሌላውን ሊያሸማቅቅበት የሚችል ምን ነገር አለው እያለ ሌሎቹን ያስተምርበታል። እውነት ነው። ከባህሪያችን የሆነ አንድም ነገር የለም። ለዚህም ነው ሁሉን የሚገልጥ ሁሉን የሚያደርግ ጰራቅሊጦስ መንፈስ ቅዱስ እሱን እልክላችኋለሁ አላቸው ለአባቶቻችን ለሐዋርያት። ያን ጊዜ እናንተ ደግሞ በኃይል በእውቀትና በጸጋ ታስተምራላችሁ። የጰራቅሊጦስን ጉዳይ የመንፈስ ቅዱስን ነገር በስጋዊ ሐሳብ በስጋዊ ምኞት መረዳት አይቻልም። በስጋዊ ሐሳብ በስጋዊ ምኞት ጥንት በብሉይ ኪዳን በኦሪት ዘፍጥረት ምዕራፍ 7 ቁጥር 1 ጀምሮ በሰናኦር ሕንፃ የገነቡ ሰዎች እስከ ሰማይ የሚደርስ ሕንፃቸውን ገንብተው ሀብት ንብረታቸውን እስከ ሰማይ ጥግ አድርሰው ከፍ ብለው ለመኖር በፈለጉ ጊዜ ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ እንውረድ ቋንቋቸውን እንገለባብጥባቸው አለ ይላል። ወይቤ እግዚአብሔር፣ እግዚአብሔርም እንዲህ አለ፣ ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑና እንውረድ የከለዳውያንን ቋንቋ እንገለባብጥባቸው አለ።
እነዚህ በከላውዲዮን ሜዳ ትልቅ ግንብ ገንብተው አብን ገለነዋል፣ ወልድ ይቀረናል፣ ሎቱ ስብሐት እያሉ የሚመጻደቁት ሰዎች ቋንቋቸው ተገለባበጠባቸው። እግዚአብሔር ከዚህ በፊት የነበረውን ሰው በአንድ ቋንቋ ይመራው ነበር። ሰው በሀብቱ ሲመካ፣ ሰው በንብረቱ ሲመካ፣ ሰው በቋንቋው ሲመካ፣ ሰው እግዚአብሔር ባልሰጠው ነገር የኔ ነው ብሎ መመካት ሲያበዛ፣ ሰው በተማረው ትምህርት፣ ባወቀው እውቀት፣ በሚናገረው ንግግር መመጻደቅ ሲያበዛ እግዚአብሔር ይቀየመዋል። የከለዳን ሰዎች እግዚአብሔር ተቀየማቸው፣ ቋንቋቸውን ገለባበጠው። አንዱ አንዱን መስማት አቃተው። ቋንቋ ለዓለም የተሰጠው ለመነጋገሪያ አንድ ቋንቋ ቢሆንም ከዚህ ሰዓት ጀምሮ ግን እግዚአብሔር የዓለምን ቋንቋ ገለባብጦታል። አንዱ አንዱን የማይሰማ ሆኗል። ይህ ለጥፋት የተሰጠ፣ ይህ ለሞት የሆነ፣ ይህ ለውድመት የሆነ ያ ስጋዊ ነገር የተደረገበትን ቋንቋ ምጽድቅ መኩራራት ይሁንልኝ ብለህ የምትመጻደቅበት አንተ ቆሮንቶሳዊ ሆይ ካንተ የሆነ አንዳች ነገር ምን አለ አለ ቅዱስ ጳውሎስ። የከለዳ ምዕመናን፣ የከለዳ ጥበበኞች ባነጹት ሕንፃ ልክ እያሰቡ የኛ ጉልበት፣ የኛ አቅም፣ የኛ የስራችን ውጤት ብለው ሲመጻደቁ ምጽድቃቸው ሁሉ ባዶ ሆነ። ሁሉን የሚሰጥ ከሁሉ በላይ የሆነ ቅዱስ እግዚአብሔር ነው። ስለዚህ ካንተ የሆነ ከሌላ ያላገኘኸው ምን ነገር አለህ የተባለው ለዚህ ነው። እነዚህ ሰዎች ስፍራ አዘጋጅተው እግዚአብሔርን ከመንበሩ አውርደው እነሱ ሊነግሱ ነበረ። ከነሱ የሆነ አንድም ነገር ስለሌለ እግዚአብሔር ቋንቋቸውን በገለባበጠው ጊዜ አንዱ አንዱን በድንጋይ እያለው የሚገለው ሆኗል። ቋንቋቸው ለጥፋት ሆኗል። እግዚአብሔር አምላክ ግን ይህንን ለጥፋት የተሰጠ ቋንቋ በዘመነ ጰራቅሊጦስ ለሐዋርያት አባቶቻችን ለጽድቅ ወንጌልን ለመስበክ እግዚአብሔርን ለማገልገል እንዲጠቀሙበት ነግሯቸዋል። በማቴዎስ ወንጌል ምዕራፍ 10 ቁጥር 27 ላይ ዘነገርኩክሙ በጽልመት ንግርዎ በብርሃን ወለዘኒ አልሆሰስኩ ውስተ እዝንክሙ ስብክዎ በዲበ አንህስት፣ በጨለማ የነገርኳችሁን በብርሃን ትናገራላችሁ፣ እኔ በሹክሹክታ የነገርኳችሁን በኤሌዎን ዋሻ ውስጥ በድብቅ ያስተማርኳችሁን አይሁዶች እንዳይገሏችሁ ተሸሽጌ የነገርኳችሁን እናንተ በገሃድ እስከ ሞት ደርሳችሁ ታስተምራላችሁ፣ በሹክሹክታ የነገርኳችሁን በአደባባይ በአዋጅ ትናገራላችሁ አላቸው። ምንት ብከ ዘኢነሳእከ እምካልእከ ያለው የእነዚህን ሰዎች ባዶነት ሊነግር ነው። ውድ የክርስቶስ ቤተሰቦች ከኛ የሆነ ምን ነገር አለን? ዓለም ከራሷ የሆነ ምን ነገር አላት? ታላቋን ሀገር የምንኖርባት አሜሪካን እንኳን ብናይ ከራሷ የሆነ አንዳች ነገር እንደሌላት አይተናል። ሐኪም ቤቶቻችን በበሽተኞች ተሞልተዋል። በመቶ ሺዎች የሚቆጠሩ ነፍሳት ረግፈዋል። ብዙ ሰዎች የህመም ሰለባ ሆነዋል። ዓለም ተጨንቃለች። ይህንን ህመም ሊያስታግስ የቻለ አንድም ከኛ የሆነ ነገር የለም። እግዚአብሔር ካልሰጠ፣ እግዚአብሔር መድኃኒት ካልሆነ ከንቱ ውእቱ ጥበቦሙ ለጠቢባን፣ የጥበበኞች ጥበብ ባዶ ነው። የምንናገረው ቋንቋ ከንቱ ነው፣ ብላሽ ነው። ከኛ የሆነ መድኃኒት፣ ከኛ የሆነ እውቀት፣ ከኛ የሆነ ፍልስፍና፣ የኛ የሆነች ሀገር የለንም። ሀገራችን በሰማይ ነው የተባለው ለዚህ ነው። የፈጠረን አምላክ ከኛ የሆነ ነገር የሚፈልገው እግዚአብሔር ከኛ ጋር መሆኑን ማመን ነው። ቆሮንቶሳውያን በተራቀቁበት ፍልስፍና ከነሱ የሆነ አንድም ነገር እንደሌለ አስጨብጦና አስረግጦ ነገራቸው። ዓለም እንዲህ ናት። ከሷ የሆነ አንድ ነገርም የላትም። ግን ሁሉ የኔ ናት፣ ሁሉ የኔ ነው፣ ሁሉን ጭብጥ እርግጥ አድርጌ ይዛለሁ የሚል መንፈስ አላት። ዓለማውያንም እንዲህ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም በእጁ የተያዘ ሲሆን ሁሉን ትቶ አካሉን ዝቅ ክብሩን ወደኛ አምጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእመቤታችን ከድንግል ማርያም ልጅ ሆኖ ተወልዶ ለዓለም ሁሉ የሆነውን የእሱን ሕይወት መድኃኒት አድርጎ ሰጠ። እንግዲህ ይሄንን ነው የምናየው የምንመለከተው።
በዚህ ዘመን ሊገባን የሚገባው የእግዚአብሔር መንፈስ የቱ ነው? የእግዚአብሔር ቅዱስ መንፈስ እንዴት ነው የሚገለጠው? ይሄ መንፈስ ሊገለጥልን የሚችለው ምን ሲሆን ነው? ይሄንን መንፈስ ሁሉ በሱ የሆነ እግዚአብሔር የሙታንም የሕያዋንም አምላክ የሆነ ያንን በደብረ ታቦር ላይ የገለጠውን ምስጢር ሊገልጥ ሊያስረዳ ሐዋርያትን ለብቻቸው ወስዶ አናገራቸው። በደብረ ታቦር ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስናነብ ወተወለጠ አርአያሁ በቅድሜሆሙ ወርእይዎ እንዘ ይትናገሩ ሙሴ ወኤልያስ ምስሌሁ፣ ሙሴና ኤልያስ ከሱ ጋር ሲነጋገሩ ፊቱም ነጭ በረዶ በሚመስል መልኩ በነጸብራቅ ሲቀየር አዩት። ነገር ግን ወኮኑ አብድንተ፣ ያዩት ነገር እውነት አልመሰላቸውም፣ እንደ ሞቱ ሰውም ሆኑ። አነቃቸው፣ ቀሰቀሳቸውም። ቅዱስ ጴጥሮስም እንዲህ አለው፣ ሰናይ ለነ ሀለወ ዝየ ንግበር ሰለስተ ሰቃለ አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ። ምስጢራትን ማየት ከኛ የሆነው ነገር ባዶ ነው አለ። ባዶ ነው ከእግዚአብሔር ያልሆነ ነገር። እኛ በዚህ ደረጃ በዚህ ልክ በዚህ መጠን ለመናገር ተቸግረን ነበረ። የፊልጶስ ሀገር በምትሆን በቂሳሪያ መነ ይብልዎ ሰብእ ለወልደ እጓለ እመሕያው ብሎ በማቴዎስ 16:16 ላይ ሲጠይቃቸው ግማሹ ኤልያስ፣ ግማሹ ሙሴ፣ እንዲያም ሲቀር ደግሞ ከነቢያት አንዱ ኤርምያስ ነህ ያሉ ደጋግ ደጋግ ነቢያትን የጠሩ ነበሩና እግዚአብሔር አምላክ የእግዚአብሔር ልጅ ኢየሱስ ክርስቶስ መስካሪው መንፈስ ቅዱስ ሊመሰክር አብ ከሰማይ ሆኖ ሊናገር ለነሱ እግዚአብሔር እንደሆነ ሊነግራቸው ከነሱ የሆነ ነገር አንድም ነገር እንደሌለ ሊያስረዳቸው ኦ ስምዖን ወልደ ዮና እስመ ኢከሰተ ለከ ዘሥጋ ወደም አላ አቡየ ሰማያዊ አለው። አንድም ነገር እንኳን አንተ ከራስህ የተናገርከው ነገር የለም። አንተሰ በአማን ሕያው ወልደ እግዚአብሔር የእግዚአብሔር ልጅ እግዚአብሔር ነህ ብሎ በተናገረ ጊዜ ቅዱስ ጴጥሮስን ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ጴጥሮስ ሆይ ከስጋ ከደማዊ ሐሳብ ያገኘኸው አንድም ነገር የለም። ገላጩ መንፈስ ቅዱስ፣ አክባሪው አብ፣ እኔም በልጅነቴ ገለጥኩልህ እንጂ አንተ በራስህ የተገለጠልህ ነገር የለም። ስለዚህም ንዑድ ነህ፣ ክቡር ነህ፣ በአንተ ቤተ መሰረትነት ላይ ቤተ መቅደሴን እሰራታለሁ አለው። ይህን ሊያስመሰክር ወደ ደብረ ታቦር ተራራ ይዟቸው ሲወጣ እውነት ነው የተናገርከው አማናዊ ነው፣ የእግዚአብሔር ልጅ ነው ሊሉ ማን ነው ኤልያስ የሚልህ የኤልያስን አምላክ? ማን ነው ሙሴ የሚልህ የሙሴን አምላክ ብሎ ሙሴን ከብሔረ ሙታን ኤልያስን ከብሔረ ብፁዓን ይዟቸው መጣ። ኤልያስን ከብሔረ ሕያዋን ሙሴን ከብሔረ ብፁዓን አቅርቦ እሱ ዘለዓለማዊ አምላክ ቅዱስ መሆኑን የባህሪ አምላክ መሆኑን ያሉትን እንደሌሉ የሌሉትን እንዳሉ ማድረግ እንደሚችል አሳያቸው። እግዚአብሔር ብቻ ነው የሱ የሆነ ሁሉ ከሱ ጋር ያለ ሁሉን ማድረግ የሚችል። ከብዙ ዘመናት በፊት እስራኤሎች እንኳን ያላዩት ሙሴን ከሞተበት ስፍራ ቀስቅሶ ከብሔረ ብፁዓን፣ ኤልያስን ከተሰወረበት ከብሔረ ሕያዋን አቅርቦ በሃይማኖት ስቦ በምግባር አክብሮ በይባቤ መላእክት የተገለጠውን ያን በደብረ ሲና ያሳየውን ተአምራት እንደገና ሊከራከር አንተን ማን ነው በዚህ የሚጠረጥር ሊል ሙሴን በዚያ በናቡቴ ደም በቀል የተናደደውን እስራኤልን ያስጨነቀውን አክዓብን ያስወገደውን ኤልዛቤልን የነገራትን የእግዚአብሔር ነቢይ ኤልያስን አምጥቶ አስመሰከረ። ይህ ምስክርነት፣ ይህ ትምህርት፣ ይህ ስርዓት በማየ ዮርዳኖስ በእደ ዮሐንስ በተጠመቀ ጊዜ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ በአንድነት የምሰማው የምወልደው በፈቃዴ የሚመላለስ የፈቃዴ ፈጻሚ በቀራንዮ አደባባይ የሚሰቀል ሙስና መቃብርን ድል ነስቶ የሚነሳ እሱ ነው፣ እሱን ስሙት ብሎ ተናገረ። አው በዮሐንስ አድሮ በተጠመቀ ጊዜ ከኋላዬ የሚመጣ ከኔ የሚበልጥ የእግሩን ጫማ እንኳን መፍታት የማይቻለኝ እሱ በውሃና በእሳት ያጠምቃችኋል፣ እኔ ግን በውሃ አጠምቃችኋለሁ። ዘይመጽእ እምድኅሬየ ዘየዐቢ እምኔየ ዘኢይክል እፍታሕ ቶታይነ አሣእኒሁ እምእገሪሁ ወውእቱ አነ አጠምቀክሙ በማይ፣ እኔ በውሃ አጠምቃችኋለሁ። ወውእቱኒ ያጠምቀክሙ በማይ ወበእሳት፣ በመንፈስ ቅዱስ ኃይል በጸጋ በክብር በሃይማኖት ይጠብቃችኋል። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ እንዲህ ብሎ ያናገረ እግዚአብሔር ሁሉ የባህሪው የሆነ ሁሉ የእሱ የሆነ ሁሉን የሚያደርግ እግዚአብሔር ካልሆነ፣ እናንተ ቆሮንቶሳውያን እንዲህ የሚያደርግ እግዚአብሔር ካልሆነ የኔ ነው የምትለው የባህሪ የሆነ ኃይል፣ ጉልበት፣ እውቀት፣ ቋንቋ አለኝ የምትል አንተ ማነህ አለ ቅዱስ ጳውሎስ። ወደ ኋላ ያሉትን አነሳ። ሕንፃ ያነጹ እስከ ሰማይ የወጡ እግዚአብሔርን እናወርዳለን ያሉ እንደተዋረዱ አታውቁምን? እናንተ ልትናገሩበት የምትችሉ የእናንተን ቋንቋ እግዚአብሔር መገለባበጥ እንደሚችል አታውቁምን አላቸው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢተውህቦ ለከ፣ ከሌላ ያላገኘኸው የባህሪ የሆነ በአንተ ነገር በአንተ ብቻ በአንተ ሕልውና የሚሆን ምን ነገር አለ አለው። ዛሬስ እኛ ምን ነገር አለን ከባህሪያችን የሆነ? ሀብት ንብረቱ ነው፣ የኛ አይደለም። ዓለም የምትሰጠን ባዶ ነው፣ ጎደሎ ነው። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ሲነግራቸው የመጣው አንድ ነገር ነበረ። እኔ እንደ ሙት ልጅ አልተዋችሁም፣ ኢየኀድገክሙ እጓለ ማውታ ትኩኑ፣ እመኑ ብየ ወእመኑ በአቡየ፣ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በእኔ እመኑ በአባቴም እመኑ። በአባቴ ቤት ብዙ ማደሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ አላቸው። ፊልጶስ አርአየነሁ ለአብ የአክለነ፣ አንተ የምትሄድ ከሆነ ስፍራ ልታዘጋጅልን ከሆነ እንደ ሙት ልጅም የማትተወን ከሆነ ወደ አብ መሄጃ መንገዱ አንተ ከሆንክ አብን አሳየንና ይበቃናል አለው። ፊልጶስ ኢተአምርኑ እስከ ይእዜ ከመ አነ በአብ ወአብ ብየ፣ እኔና አብ አንድ እንደሆን አባቴ አብ በእኔ እኔም በአብ እንዳለሁ አታውቅምን አለው። የአብና የወልድን አንድነት ነገረው። ከዚህ በኋላ ዝቅ ብሎ በ26ኛው ቁጥር ላይ 14:26 ላይ ሰላምየ አኀድግ ለክሙ ወሰላመ አቡየ እሁበክሙ አኮ ከመ ዘይሁብ ዓለም ዘአነ እሁበክሙ። እኔ መንፈሴን እልክላችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጣችሁ መንፈስ የሚያስጨንቅ አይደለም። እኔ የምሰጣችሁም ሰላም የሚረብሽ አይደለም። የአባቴን ሰላም የኔንም መንፈስ ለእናንተ እሰጣለሁ አላቸው። አያችሁ፣ ቆሮንቶሳውያን ያገኙት መንፈስ የሚያስጨንቅ መንፈስ ነው። የእግዚአብሔር መንፈስ አያስመካም። የእግዚአብሔር መንፈስ የኔ ብቻ ይሰማ አያሰኝም። የእግዚአብሔር መንፈስ ሁሉን በእኩል ዓይን ያያል። የእግዚአብሔር መንፈስ የበታችና የበላይነትን አያንጸባርቅም። የእግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር መንፈስ መጽንዕን ያረጋጋል። የእግዚአብሔር መንፈስ ሰላም ነው። እኔ የምሰጣችሁ ሰላም ዓለም ከሚሰጠው ሰላም የተለየ ነው። ዓለም የሰጠን ሰላም ጎደሎ ነው። ዓለም ያረጋጋን ማረጋጋት ምሉ አይደለም። ዓለም ለዓለም ሰላም መስጠት አልቻለችም። ዓለማውያኑ የስጋን ጥበብ የነገሩን ጥበበኞች እነሱ እንኳን ሊረጋጉ አልቻሉም። እግዚአብሔር ዓለም ከሚያረጋጋን የማረጋጋት መስመር ውጪ እሱ በራሱ ሲያረጋጋ የማረጋጊያው መንፈስ ቅዱሱ አካል መንፈስ ቅዱስ ልዩ ነው። ያጽናናል፣ ያበረታታል፣ ይባርካል፣ ኃይል ይሰጣል፣ ከኃይል ወደ ኃይል ያስጉዛል፣ በጸጋ በምሕረት ይጠብቃል። ነቢየ እግዚአብሔር ዳዊት በ50ኛው መዝሙሩ ላይ ከቁጥር 11 ጀምሮ እንደነገረን መንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱሱን መንፈስህን ከኔ አታርቅ፣ ያንተን መንፈስ በረከት ወደ እኔ አምጣ እያለ ዕሰየኒ ፍሥሓ ወአድኅኖተከ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱሱን መንፈስ ከኔ ጋር አድርግ፣ ደስታና ሰላምንም ስጠኝ። ወበመንፈስ ዐዚዝ አጽንዓኒ፣ በአጽናኙ መንፈስ ቅዱስ አጽናናኝ አለ። ዓለም አጽናኝ ቃል ቢኖራትም አጽናኝ መንፈስ ግን የላትም። የዓለም ቃል ለጊዜው ቢሸነግለን ያጽናናን ቢመስልም ዘለቄታ አጽናኝነት ግን የለው። እሱ የላከው መንፈስ ቅዱስ፣ እሱ የሰጠን የእግዚአብሔር ጸጋ አባቶች ሐዋርያትን እኔ ዓለም ከሚሰጠው የተለየ መንፈስ አለኝ፣ ሀብት ሰላም አለኝ፣ እሰጣችኋለሁ ያላቸው ነገር የሰጣቸው ሰላም ልዩ ነው። ሙታንን ያስነሱ ጀመር። ዕውራንን ያበሩ ጀመር። የታመሙትን ይፈውሱ ጀመር። እነሱ ሲታመሙ ሕመምተኞችን የሚያድኑ ሆኑ። ለዚህም ነው እኔ የምሰጣችሁ ሰላም ዓለም ከሚሰጠው የተለየ ነው አለ። ዓለም የሰጠን ሰላም ጎዶሎ ነው። ዓለም የሚሰጠን ሰላም ምሉ አይደለም። እሱ የሚሰጠን ሰላም ግን ምሉእ ነው። እሱ የሚሰጠን ሰላም ግን ጉድለት የሌለበት ነው። እኔ የምሰጣችሁ ሰላም አጽናኝ ነው አለ። ለዚህም ነው አጽናኙን መንፈስ ቅዱስ እንዲሰጣቸው በአንድ ላይ ተሰብስበው እንዲጠብቁ በሉቃስ 24:45 ጀምሮ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተስ በኢየሩሳሌም ከተማ በአንድነት በመንፈስ ቅዱስ ኃይል እስከምትጠበቁ ድረስ አጽናኙን መንፈስ ቅዱስ በእርጋታ ጠብቁት አላቸው። እየባረከ በእጁም የጵጵስና የድቁና የፕትርክናን ማዕርግ እየሰጠ በየጥቂቱ ከነሱ ራቀ፣ ከፍ ከፍ አለ ነው የሚለው። እነሱም ደስ እያላቸው ወደ ኢየሩሳሌም ተመለሱ። በሐዋርያት ሥራ ምዕራፍ 2 ላይ እንደምናየው ወእንዘ ሀለው ኅቡረ አሐተኔ፣ በአንድ ላይ ተሰብስበው በጰራቅሊጦስ መውረጃ በጽርሐ ጽዮን በማርያም ቤት ተሰብስበው ሳለ ግብተ ወረደ መንፈስ ቅዱስ ከመ ዘእሳት፣ በየጥቂቱ እየተከፈለ በእሳት አምሳል በእያንዳንዳቸው ራስ ላይ መንፈስ ቅዱስ ወረደባቸው ነው የሚለው። ወተናገሩ በልሳነ ኩሉ በሐውርት፣ አጽናኙ መንፈስ ቅዱስ ጭው እግዚአብሔር ከራሳቸው ያልሆነውን የሚሰጥ የሰጠውን የማይነሳ የባህሪ አምላክ ቅዱስ እግዚአብሔር ቋንቋን እንዲገለጥላቸው በወደደ ጊዜ በእያንዳንዱ ቋንቋ ያወሩ ጀመር ነው የሚለው። ይናገሩ ጀመር፣ ይሰብኩ ይመሰክሩ ጀመር። የገሊላ ሰዎች አይደሉምን? እነዚህንስ አናውቃቸውምን? በሜድ በጳርቴና በኤላሜጤ በሶርያና በግብፅ በሱርስት ቋንቋዎች እንዲያወሩ ከየት ተምረውት ነው? እንዲያው የወይን ጠጅ ፍልሃት ሊሆን ይችላል እያሉ ያሟቸው ጀመር። ለምን? ዓለም የምትሰጠው እውቀት ጎደሎ ነው። እነሱ የሚያውቋቸው በገሊላዊነታቸው ነው። እግዚአብሔር ምሉ እንደሚያደርግ ሁሉ የእሱ እንደሆነ ያን በጥፋት እዛ ዱራ ሜዳ ላይ ያጠፋውን የሰናኦርን ግንብ የናደውን የልዩነት ምክንያት የሆነውን ቋንቋ ለያይቶ የበታተናቸውን እግዚአብሔርን አላወቁትም ነበር። ገላጭ እንደሆነ መንፈስ ቅዱስ አጽናኝ እንደሆነ መንፈስ ቅዱስ የሁሉ ባለሟል ሊያደርግ እንደሚችል በሀብት በጸጋ እንደሚጠብቅ አልተረዱም ነበረ። እነዚህ የምናያቸው ሰዎች የገሊላ ሰዎች አይደሉም አሉ። የሚናገሩትስ ቋንቋ የኛ አይደለምን? የእያንዳንዳችንንስ ቋንቋ በምን ተናገሩ? አጽናኙ መንፈስ ቅዱስ ሁሉን ይሰጣል። ዓለም የሚያስተምረን ለጊዜው ነው፣ ያውም አንድ ቋንቋ ነው። እግዚአብሔር ግን ሲሰጥ 71 ቋንቋን ገለጠላቸው። እያንዳንዳቸው በእያንዳንዱ ቋንቋ ይናገሩ ጀመር፣ እስከሚደንቃቸው ድረስ እነዚህ የኛ ወገን አይደሉም እስከሚሉ ድረስ። ቋንቋ ለእውቀት መልካም ነው። ቋንቋ አንብቦ ለመረዳት ተነጋግሮ ለመግባባት በቂ ነው። ነገር ግን ለመመካት ከሆነ ለመመጻደቅ ከሆነ የገሌ ወገን ነኝ የነገሌ ወገን ነን በነገሌ ወገን አልተነገረም ለመባል ከሆነ ቋንቋ ኃጢአት ይሆናል። ለኃጢአት ለልዩነትም እንደሆነ በኦሪት ዘፍጥረት ምዕራፍ 7 ላይ ተመልክተነዋል። ቋንቋ ለምጽድቅ ከሆነ የጥፋት ምክንያት ይሆናል፣ የልዩነት ምክንያት ይሆናል። እንደዛ በብሉይ ኪዳን እግዚአብሔርን እንዳስቀየሙ በቋንቋቸው ፍልስፍናቸውን እየከመሩ የእግዚአብሔርን ርስቱንና መንግስቱን ወርሰው አስወግደው ለመኖር እንዳሰቡ እንደወደሙት ቋንቋቸው እንደተበተነባቸው ሰዎች እግዚአብሔር ይበትነናል በአግባቡ ካልተጠቀምንም። ቋንቋ የእግዚአብሔርን ቃሉን፣ ሕጉን፣ ስርዓቱን ለመማር አስፈላጊ ነው፣ መድኃኒት ነው። ሰው በቋንቋው ሲነገረው ደስ ይለዋል። ነገር ግን ለልዩነት ምክንያት ከሆነ የጥፋት ምክንያት ነው። ቆሮንቶሳውያን ለልዩነታቸው ምክንያት የተናገሩበት የቋንቋቸው ዘዬ ስለሆነ ሁለት ሶስት ቋንቋ በመቻላቸው ስለተመጻደቁ የእኛን ቋንቋ ሌሎች ሰዎች አያወሩም ብለው ስለኮሩ እግዚአብሔር ተቀየማቸው፣ ተቆጣቸው። ቅዱስ ጳውሎስን አስነሳ። እንግዲህ መኑ ያሐትተከ ወምንት እንከ አላቸው። ማን ነው አንተን የሚመረምር እንግዲህ ደግሞ የምትኮራበት ዘትዚሃር የምትመጻደቅበት ያንተ የሆነ ከባህሪ የምታገኘው ወትጤየር ደግሞም ከፍ ከፍ የምትልበት አንዳች ነገር አለህን አላቸው። እግዚአብሔር ሲገልጥ ቋንቋ ለትምህርት ይሆናል። ያላመኑት አመኑበት። መንፈስ ቅዱስ አጽናኝ መሆኑን ከገሊላ የመጡትን ሰዎች ሐዋርያትን ሰሟቸውና ተረዱበት። የእነሱን ቋንቋ በማውራታቸው እግዚአብሔር ድንቅ ተአምርን እንዳደረገ አልገባቸው ነበር። ቋንቋው የነሱ ብቻ መስሏቸው ነበር። ቋንቋ የኛ ብቻ ሊሆን አይችልም። አማርኛ ስላወራን፣ ኦሮምኛ ስላወራን፣ ትግርኛ፣ ጉራግኛ ስላወራን እግዚአብሔር በዛ ቋንቋ ብቻ አይደለም እኛ የሚቀርበን። እግዚአብሔር በቅንነት በየዋህነት መንፈስን ዝቅ በማድረግ በትህትና ብንቀበለው የእሱን ቅዱስ መንፈስ ያሳድርብናል። ከኢየሩሳሌም አትውጡ አላቸው። ኢየሩሳሌም የጽድቅ መሰረት ናት። ኢየሩሳሌም ድህነት የተገኘባት፣ ቀራንዮ በመስቀል ላይ ያሳለፈውን መከራ የምናስብባት፣ ጎልጎታ የምትገኝባት ስፍራ ናት። ኢየሩሳሌም የድንግል ማርያም ምሳሌ ናት። ኢየሩሳሌም የአንድነት ምንጭ ናት። ሐዋርያት ተሰብስበው ቢጸልዩ አንድ ላይ ቢሆኑ ቋንቋው ተገልጦላቸዋል። አንድ ላይ ብንሆን አንተ ከዚህ ነህ፣ አንቺ ከዚህ ነሽ፣ እናንተ ከዚህ ናችሁ ሳንል እግዚአብሔርን ብንለምነው ቋንቋችን ለድህነት፣ ለትምህርት፣ በጸጋ በሃይማኖት ሰዎችን ለማነጽ ይሆናል። ያለበለዚያ ግን ለጥፋት ነው የሚሆነው ማለት ነው። ልክ በብሉይ ኪዳን እንዳየናቸው ሰዎች ለውድመት ለሞት ይሆናል። ሐዋርያትም ይህንን ቋንቋ እየተናገሩ ደስ እያላቸው ሌሎቹም በእነሱ ቋንቋ ይመኩ ጀመር። መንፈስ ቅዱስም በላያቸው ላይ ወርዷልና በዚህ ቋንቋ ያስተምሩ ጀመር። ምዕመናን የምንመካበት ምን ነገር አለን? ቋንቋ ያስመካል ታዲያ? አያስመካም። ኦሮምኛ መቻል፣ አማርኛ መቻል፣ ትግርኛ፣ ጉራግኛ መቻል፣ እንግሊዘኛ መቻል፣ ፈረንሳይኛ መቻል ያስመካል ወይ ነው? ምንድን ነው የኛ የሆነ ነገር? የኛ ቋንቋ አልተነገረም የሚያሰኝ የሚያስመካ ነገር አለ? አንተ ባዶ ቆሮንቶሳዊ የሚያስመካ ምን ነገር አለ? ምን ነገር አለ? ንገረኝ አለው ቅዱስ ጳውሎስ። ምን ነገር አለን? እግዚአብሔር በቋንቋችን መመካት የሚያድነን ይመስላችኋል? የእግዚአብሔር መንግስት የሚወረሰው በምንሰራው ስራ እንጂ በምናወራው ቋንቋ አይደለም። አማርኛ፣ ኦሮምኛ፣ ትግርኛ ወይም ጉራግኛ በማውራታችን፣ እንግሊዘኛ፣ ፈረንሳይኛ ወይም ጣሊያንኛ በመናገራችን እግዚአብሔር የእርሱ የመንግስቱ ወራሾች አያደርገንም። ሕግና ስርዓቱን በመጠበቃችን ነው። በበዓለ ጰራቅሊጦስ በአንድነት ነው የሚለው። አንድ ላይ ሆነው ተሰብስበው ሳለ ድንገት መንፈስ ቅዱስ ወረደባቸው ነው የሚለው። በመንደር፣ በጎጥ፣ በቋንቋ፣ በሰፈር እግዚአብሔር አይባርክም። አንድ ስንሆን ነው። ከተለያዩ መንደር ከተለያዩ አህጉር የመጡት ከሐዋርያት ጋር አንድ ላይ ሆነው እየጸለዩ ሳሉ መንፈስ ቅዱስ ወረደባቸው ነው የሚለው። መንፈስ ቅዱስ ያጽናናል። መንፈስ ቅዱስ አንድ ያደርጋል። መንፈስ ቅዱስ በአንድነት ብንሆን ይዋሃደናል። እንዲህ ሲሆን የእግዚአብሔር መንፈስ ቅዱስ ማደሪያዎች እንሆናለን። አምላከ ቅዱሳን ባዶ የሆነውን ከኛ ያልሆነውን ነገር ከኛ አርቆ የሱ የሆነውን ሰጥቶ እንዲጠብቀን የሱ ቅዱስ ፈቃዱ ይሁንልን። ካንተ ያልሆነው ከሌላ መምህር ያላገኘኸው፣ ካንተ የሆነ ከሌላ መምህር ያገኘኸው ምን ነገር አለ? እንግዲህ እግዚአብሔር አምላክ ቅዱሱን መንፈስ ሰጥቶ የአንድነት አብሮ የመጸለይ የመኖር የቅድስት ቤተክርስቲያንን ክብርና ጸጋ የምንገልጥበት የመጽናናት መንፈስን ሰጥቶ በመንፈስ ተመላልሰን የስጋን ምኞት ትተን እንድንኖር አምላከ ቅዱሳን ፈቃዱ ይሁንልን። በአንድነት ስንኖር በመንፈሳዊነት እንመላለሳለን። ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 5 ቁጥር 16 ላይ በመንፈስ ሁሩ ወፍትወተ ሥጋክሙ ኢትግበሩ እስመ ሥጋኒ ይፈቱ ዘኢይፈቱ መንፈስ ወመንፈስኒ ይፈቱ ዘኢይፈቱ ሥጋ። በመንፈስ ተመላለሱ የስጋንም ምኞት ከቶ አትፈጽሙ፣ ስጋ በነፍስ ላይ ነፍስም በስጋ ላይ ይቀናልና ብሎ የስጋ ስራዎች ክፉ መሆናቸውን፣ ልዩነት፣ አድማ፣ ተንኮል፣ ጥላቻ፣ ዘረኝነት መሆናቸውን ነግሮናል። የመንፈስ ስራ ግን አንድነት፣ በሰላም መኖር፣ መፋቀር፣ አንድ የሆነውን እግዚአብሔር ማክበር ነውና የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ በረከት፣ ረድኤት፣ ጸጋ፣ ምሕረት አያርቅብን። በጸጋ በምሕረት ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ቅዱስ እግዚአብሔር ጸባኦት አምላክነ።